ضحكتيني يا عزيزة.
لا تتحدي ኢትዮጵያ።
2018، طب مش قولي 2024.
لا، 2018 سنة جديد حقنا، تقولي لي كل سنة وانت طيبة. وانت طيبة حبيبتي. وبعدين نحن عندنا 13 شهر، مو زيكم. أيوه.
انت زيادة عننا في كل حاجة.
بكل شيء حبيبة قلبي. كولي كولي.
العالم كله، مش انت، مش احنا بس.
طب.
لما كده يتغير نهائي وابدا بقى الصح بقى، وازاي التفكير يبقى صح والكلام ده كله.
تخيلي انتو يعني كل سنة ترجعي ورا 7 سنين ممكن ايش تعملي؟
والله اي حاجة غلط عملتها مش هعملها.
سبحانك.
أكيد يعني.
خلاص، تعالي نروح ኢትዮጵያ، بعد كده ما نسوي شيء غلط.
آه، اي حاجة غلط واي.
نحن مميزين.
الله يضحكتني يا عزيز، وأنا مش ليا نفسي اضحك.
تهاكي حبيبتي، تهاكي.
2018 خرابي يعني.
أيوة.
ينقص من عمرك 7 سنين، الله.
ايش رأيك نروح ኢትዮጵያ؟
سبحان الله والحمد لله ولا إله إلا الله والله أكبر.
ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦች? ሰላም ናችሁ ሆይ? አልሐምዱሊላህ እኔ ሰላም ነኝ። አንድ እህቴ ጥያቄ ጠይቃኛለች ማለት ነው በውስጥ መስመር፣ ጉዳዩ ለሌሎችም ስለሚጠቅም ይዤው ልውጣ ወይ ብያት okay ብላኛለች። እና ይህንን ጉዳይ እናንተም እንድትሰሙት እኔም ደግሞ የደረስኩበትን information ልንገራችሁ ማለት ነው። ጉዳዩ ምንድን ነው? ልጅቷ ከአሁን በፊት ባል አግብታ ታውቃለች። ከዛ ከእሱ ጋር ከተፋታች በኋላ የራሷን ህይወት እየኖረች ስራ ሰርታ ንብረት አፍርታለች ማለት ነው። በደንብ አድርጋችሁ ስሙ እሺ። ንብረት ካፈራች በኋላ አሁን ሌላ ባል ልታገባ ነው። ልታገባ ስለሆነ ይሄ መጀመሪያ ያፈራችው ንብረቷ ሀብቷ የጋራ ንብረት ከባሏ ጋር እንዳይሆን ምን ማድረግ አለባት? ህገ መንግስቱ ምንድን ነው የሚለው የሚል ጥያቄ ነበረ። እና የመጀመሪያ ንብረትሽ ከባልሽ ጋር የጋራ ንብረት እንዳይሆንብሽ ማድረግ ያለብሽን ነገር ምንድን ነው ነው ጥያቄያችን ይሄ ነበረ። መደረግ ያለበት ነገር ምንድን ነው? መጀመሪያ የግል ንብረቴ እኔ ያፈራሁት ካገባሁህ በኋላ ካንተ ጋር የሚያገናኘው ነገር የለም ብላ ውል ማድረግ አለበት። በጣም ልብ በሉ። እሱ ብቻ አይደለም፣ የመጀመሪያ ንብረቷን ከሸጠችው እና የሆነን እቃ ቤት ወይም መኪና ከገዛች የሚሆነው የጋራ ንብረት ስለሆነ ብሸጥም ብለውጥም ያ መጀመሪያ ያፈራሁት ንብረት ብሸጠውም ብለውጠውም የጋራ ንብረት አይደለም የሚል ስምምነት ነው ስምምነት መሆን ያለበት። ገብቷችኋል አይደለ? ከመጀመሪያው ጋር መጀመሪያ የሰበሰበችው ንብረት አይመለከትህም ብቻ አይደለም፣ ብሸጥም ብለውጥም አንተን ካገባሁ በኋላ ንብረቴን ብሸጥም ብለውጥም አንተን አይመለከትም ሙሉ ንግግር መሆን አለበት ማለት ነው። በዚህ ነገር ላይ እያወራን እንዴ የመጀመሪያ ከመጀመሪያ ንብረቴ የኔ ነው አይመለከትህም ብዬ ካልኩት ያንን ንብረቴን ብሸጠው ብለውጠው ምን አገባው? ይሄ ድርቅ ያለ አስተሳሰብ ነው። ድርቅ ህጉ ያስቀምጠዋል። የኔና የእናንተ አመለካከት ላይገናኝ ይችላል። እኔና ልጅቷ የተጨቃጨቅንበት case ይሄ ነበረ። እኔ አልተማርኩም፣ ዜና ግን እከታተላለሁ። በተለይ የአረብ ሀገር ዜና በጣም ነው የምከታተለው አሁንም ድረስ ማለት ነው። ኢትዮጵያ ውስጥ ደግሞ ምን እከታተላለሁ? ጠበቃዎች የሚለቁትን ዜና እሰማለሁ። ከምሰማው ዜና ትዕግስት ስጭኝና እቺ ጠበቃለች ቲክቶክ ላይ ምናምን የምትለቅ፣ እሷ የምትለውን ሰምተን መተን ላንቺም ለእህቶቻችንም መልስ ይሆናል ስላት እሺ አለችኝ። እንደውም እኔ አሁን ገንዘብ ከእሷ አቀበላለሁ። ለምን አስይዢ አስይዢ ካለወጥሽውስ በኋላ የሆነ ነገርስ ከገዛሽ ያንን ነገር change ካደረግሽስ ይሄ ሰውዬ ይመለከተዋል ወይስ አይመለከተም ምስል እሷም ጓደኞቹም ገንዘብ አይደለም ወይ ከመጀመሪያውም ስለማይመለከተው ብሸጠውም ብለውጠውም አይመለከተውም ብላ ነበር ድርቅ ያለችብኝ። እኔ ደግሞ ጥርጣሬ ነበረኝ፣ እውቀቱ የለኝም፣ ጥርጣሬ ነበረኝ፣ እጅ ላለመስጠት ነው እንጂ ጥርጣሬ ነበረኝ። ከ160% ይሄ ነገር ህጉ እስከ መጨረሻው ምን ይላል? የህግ ባለሙያ መጠየቅ አለብን። እዚህ ሁነን እኛ ኢትዮጵያ የህግ ባለሙያ መጠየቅ አንችልም። ትክክለኛውንም ተንትነው አይነግሩንም። ሀታ በሸሪዓ ፍርድ ቤት ራሱ ትዳር ሲመሰረት ትክክለኛውን ትንትና አድርጎ እንድነው እንድነው ብሎ በተለይ ለሴቶች የሚያስረዳ የለም። ከዛ ስከታተል ስከታተል ምን እንዳገኘሁ ወላሂ ልክ እኔ እንደጠየኳት ወይም ልጅቷ የጉዳዩ ባለቤት እንደጠየቀቻት አድርጋ ነው መልስ ቁጭ አደረገችልን። አብራችሁ ተከታተሉ፣ ለእናንተም ትምህርት ይሆናችኋል።
ሰው ንብረቱን ማስገለል አለበት። ሌላኛው ተጋቢ አብሮ ፍርድ ቤት
ቆይ የቢንተናስ ከመጀመሪያ ጀምሬ ልትሄጂ ነው? ቆይ።
ወደ ጋብቻ መግባት ፈልገው የግል ንብረቷ አሳስቦታል። እንዲቆያቸው ጠበቃ ስፍላ ስፋን። እንግዲህ በርካታ ሰዎች ጋብቻ ለመፈጸም እየፈለጉ ግን የግል ንብረቴ የጋራ ይሆንብኛል በሚል ስጋት ውስጥ ሆነው ለመወሰን ሊቸገሩ ይችላሉ። ከዚህ ጋር በተገናኘ ማወቅ ያለብን ሁለት መሰረታዊ ነገር አለ። አንደኛ፣ ጋብቻ ስለተፈጸመ ብቻ ከጋብቻ በፊት የነበረ የግል ንብረት የጋራ አይሆንም። በግልጽ ተጋቢዎቹ በጋብቻ ስምምነት የግል ንብረቴም የጋራ እንዲሆን ሀብትሽ በሀብቴ ካልተባባሉ በስተቀር የግል ሆኖ ነው የሚቀጥለው። በሌላ በኩል ከተጋባችሁ በኋላ የግል የነበረውን ንብረት ሸጣችሁ ለውጣችሁ በሌላ ንብረት ብትተኩት ያ ንብረት አውቶማቲካሊ የጋራ ነው የሚሆነው። ስለሆነም የጋራ እንዳይሆን ሀሳብ ካላችሁ በግል ንብረታችሁ ተሽጦ በተገኘ ገንዘብ የተገኘውም የግል እንዲሆን የሚፈልግ ሰው ንብረቱን ማስገለል አለበት። ሌላኛው ተጋቢ አብሮ ፍርድ ቤት መሄድ አለበት። አመሰግናለሁ።
ሰማችሁልኝ? ሰምታችሁልኛል? እኛ እዚህ ቀላል አድርገን የምንይዘው ነገር በህግና በሀገራችን በጣም ከባድ ነው። አሁን እቺ ልጅ ልታገባ ነው የፈለገችው። ሁለት ቦታ ቤት አላት፣ ባንክ ገንዘብ አላት። ሴቶች አይደለም አይደለንም? እንመካከራለን። ስንመካከር ምን ማድረግ አለብኝ፣ ምን ማድረግ አለብኝ፣ ምን ማድረግ አለብኝ ስንባል የተገኘ ከበር ነው። እኔ ከ160% ይሄ ነገር ከተሸጠስ ወይም የሆነ ነገር ከሆነስ አፍራሽ ቃል እንዳይገኝ እና የሆነ ሌላ ታምር እንዳይፈጠር እንጠይቅ ነበር የኔ አባባል። እሷ ደግሞ ከመጀመሪያውኑ ከተስማማን በንብረቴ አይመለከትህም ብዬ ካልኩት በቃ ብሸጠውም ብለወጠውም አይመለከተውም ነበር፣ አይመለከተውም ባይነች እሷ። ህጉ ግን ምን ይላል? እንደሰማችሁት እሱም ከባለፈው ንብረቱ ሳያገባት በፊት ባለው ንብረት አያገባሽም ማለት ይችላል። መስማማት ነው፣ ስምምነት ነው። እሱም እሷም ትችላለች። ወላኪን ከጋብቻ በኋላ በሁለቱም ጠረፍ ንብረታቸውን ቢለውጡ ስምምነቱን ላይ ከሌለ መኪና የነበረው ሰው መኪናውን ሽጦ ቤት ቢገዛ፣ ቤት የነበረው ሰው ቤቱን ሽጦ መኪና ቢገዛ ይገባኛል ማለት ይቻላል። ስለዚህ እሹሩጡ ላይ መኖር ያለበት ስታገቡ ምንድን ነው፣ ንብረቴን አንተን ሳላገባ የሰራሁትን ንብረትም ይሁን ቤትም ገንዘብም ይሁን ብለውጠውም ብሸጠውም ወደፊትም ወደኋላም አይመለከትህም ብላችሁ ፎርሟን ሙልት አድርጋችሁ ከተፈራረማችሁ በኋላ ነው መጋባት ያለባችሁ። አይ توكل على الله ብላችሁ ካገባችሁ ደግሞ توكل على الله ጥሩ ነው። ولكن ዘመኑ ያለንበት ዘመን ደግሞ የመስልሃት ዘመን ነው። ገንዘብ የሚያገዳድልበት፣ ባልን የሚቀይርበት፣ ሚስትን የሚቀይርበት፣ ልጅ የሚካድበት ዘመን ላይ ስለሆን በንብረታችሁ ላይ እንዳትቀልዱ። ይሄንን ነገር እህቶቼ ልብ እንድትሉ፣ የዚችን የሴት ቁጥር የዚችን የጠበቃ ቁጥር የምትፈልጉ ከሆነ ፌስቡክ ላይ እና ቲክቶክ ላይ በብዛት ትለቃለች። ተከታተሏት። ሰብለ ነው ሰብለነት ነው የምትባለው። በጣም ጎበዝ ነች። እኛ ዛሬ ለተጨቃጨቅንበት በቴሌፎን ጆሯችን ለጋለበት መልስ ስላገኘን እህታችን እናመሰግንሻለን። እህቶቻችንም ደግሞ ይሄ ነገር ይጠቅማችኋል፣ ይበጃችኋል ብዬ አስባለሁኝ። አመሰግናለሁ። Like አድርጉ please፣ subscribe ም አድርጉ። ተጠቃሚዎች እንድንሆንም ተባበሩ፣ ከይቅርታ ጋር ማለት ነው።